በንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የተመራ የፌዴራልና የክልል የንግድ ዘርፍ የስራ ኃላፊዎች ቡድን በአዳማ ጉምሩክ ቅርንጫፍ ጽሕፈት ቤት በመገኘት ከውጭ እየገባ ያለውን የፍጆታ ዕቃዎች ተመልክተዋል። ሚኒስትሩ ዶክተር ካሳሁን ጎፌ በዚሁ ጊዜ እንደገለጹት በሀገሪቱ ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያ የንግዱን ማህበረሰብ ተወዳዳሪ የሚያደርግ ነው። በአዳማ ጉምሩክ ቅርንጫፍና በሌሎች የጉምሩክ ቅርንጫፎች የፍጆታ ዕቃዎችን ጭነው የቆሙ ከ1000 በላይ ተሽከርካሪዎች ምርቱን ዛሬና ነገ ወደ ገበያ የማስገባት ስራ ይጀምራሉም ነው ያሉት። በዚህም የገበያን ፍላጎት ከማሟላት ባለፈ የመሰረታዊ ሸቀጦች አቅርቦት በገበያ ላይ የተትረፈረፈ እንዲሆን 14 ሚሊዮን ሊትር የምግብ ዘይት ግዢ ተፈጽሞ ወደ ሀገር ውስጥ በሚቀጥለው ሳምንት ጀምሮ እንደሚገባ አመልክተዋል።
መሰረታዊ ሸቀጥ አቅርቦት ችግር እንዳያጋጥም በመንግስት በኩል በጣም ብዙ ሰፊ ሲሰራ ነው የቆየው። የ macro economic reform ኡን ተከትሎም በመንግስት በኩል ሲደረጉ የነበሩ ዝግጅቶች የሚያሳዩት ይህንን ነው። ለምሳሌ ያክል በሚቀጥለው ሳምንት ጀምሮ ከውጭ የሚገባ የዘይት ምርት ብቻ ከ14 ሚሊዮን ሊትር በላይ በመንግስት ግዢው ተከናውኖ በእኛ ተቋም distribution ኑ ስርጭቱን በተመለከተ ለክልል ጣቢያዎች እንደ ከዚህ ቀደሙ አዲስ አበባና አዳማ ደርሶ ሳይሆን ወደሚሄድበት ክልል በቀጥታ እንዲጓጓዝ በማድረግ ሊያጋጥም የሚችለውን የምርት እጥረት እንፈታለን። አሁንም ደግሞ በሀገሪቱ ከ1000 በላይ መኪኖች ከነ ተጎታቾቻቸው በቂ ምርት ይዘው ነው ያሉት።
የምግብ ዘይት ምርቱ በማከማቻ መጋዘኖች ሳይራገፍ ቀጥታ ወደ ክልሎች ለማጓጓዝ የሚያስችል መዋቅር መዘርጋቱንም ሚኒስትሩ ገልጸዋል። የንግዱ ማህበረሰብ የተሟላ ግንዛቤ እንዲኖረውና የተፈጠረውን የግንዛቤ ክፍተት ለመሙላት የሁሉም ክልሎችና ከተማ አስተዳደሮች የንግድ ቢሮዎችና የግብርና ዘርፎች ትምህርታዊ ግንዛቤ እየሰጡ ይገኛልም ነው ያሉት። ህገወጥ ነጋዴዎች ላይ የሚወሰደው እርምጃ በተቀናጀ መልኩ ተጠናክሮ ይቀጥላል ያሉት ሚኒስትሩ በእስካሁኑ ሂደትም 2020 ነጋዴዎች ላይ ህጋዊ እርምጃ መወሰዱን ገልጸዋል።
ትልቅ እርምጃ ተወስደዋል። እስከ ትናንትና ማታ ድረስ ብቻ 2020 ነጋዴዎች የምርት ሱቆቻቸውና መጋዘኖቻቸው ታሽገዋል። በስራ የተቀጡም አሉ። የንግድ ፍቃድ ስረዛውም ይቀጥላል። ስለዚህ በእኛ በኩል ለክልሎችም ለንግዱ መዋቅር እያስተላለፍን ያለነው እርምጃ በምንም ተአምር በዚህ ጉዳይ ላይ ምንም አይነት መሰረታዊ የሆነ ዋጋ ለማስተካከል፣ ዋጋ ለመጨመር የሚያበቃ ጉዳይ በሌለበት ሁኔታ ገበያ ለማስራብ፣ የከተማውን ነዋሪና ዝቅተኛ ህብረተሰብ ክፍሎችን ለማስቸገር ተብሎ የሚደረጉት ጉዳዮች ተቀባይነት የላቸውም።
ምክንያታዊ ያልሆነ የዋጋ ጭማሪ ፈጽመው የተገኙትን የንግድ ተቋማት ከማሸግ ባለፈ የንግድ ፈቃዳቸውን መሰረዝና ከንግድ መስመሩ እንዲወጡ የማድረግ ስራ በዘላቂነት እንደሚሰራም ተናግረዋል።
ንግድ ፍቃዱን እንሰርዛለን። በዘላቂነት ከንግድ system ኡ እንዲወጡም ጭምር የሚደረግ ስለሆነ የንግዱ ማህበረሰብ ይህን አውቆ እንደ ትናንትና በጨዋነት ማግኘት የሚገባውን ትርፍ ብቻ አግኝቶ ምንም ዋጋ ጭማሪ ሳያደርግ፣ ገበያ ሳያስርብ፣ ምርት በክምችት ሳይዝ ለገበያ እንዲያቀርብ እንመክራለን ማለት ነው።
በጉብኝቱም በቂ የፍጆታ ዕቃዎች በጉምሩክ ቅርንጫፍ ጽሕፈት ቤቱ መኖሩንም አረጋግጠናል ያሉት ሚኒስትሩ ፈጥኖ ወደ ገበያ እንዲገባ አቅጣጫ ተቀምጧልም ብለዋል። ሚኒስትሩ በተጨማሪም በአዳማ ከተማ የሰንበት ገበያዎችን ጎብኝተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።